ማድበስበስ ነው የተጀመረው እዚህ ሀገር፣ ድብስብስብስብስ። አንድ ብሔር ነው ተለይቶ እየተጠቃ ያለው። ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው? አርሶ አደር ምንም አያውቅ፣ ጉዳዩ የማይመለከተው እየተጨፈጨፈ እንዲህ ድብስብስ አድርገን ጥያቄ ይመጣል፣ በሚቀጥለው እንነጋገራለን እንዲህ የሚባል ነገር ትክክል አይደለም። መከላከያ ውጣ ተብሎ ታዞ ከ4 ሰዓት፣ በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው? እንዲህ መጫወቻ ነው የሰው ህይወት። እስኪ ያስቡት። ህፃናቶቹ እዛ በረሃ ላይ ፈሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ስብሰባ ሄዱ፣ በመትረየስና በቦምብ ታጨዱ።
ከዚህ በኋላ መግለጫ እየሰጡ መኖር አይቻልም። እኔም በዚህ ጉዳይ ላይ ተቀምጬ ልወያይ አልችልም። ማን የወከለኝ ህዝብ ነው። ለማን ነው ተቀምጬ ልወያይ የምችለው? በሞተ ህዝብ ደም ላይ ቁጭ ብዬ ነው እንዴ ልወያይ የምችለው? ሊሆን አይችልም። ስለዚህ በትክክለኛው መንገድ ኢትዮጵያ በአንድ ዘር ልትገነባ ከታሰበ ትክክል አይሆን። ጉልበት ያለው መንግስት ነው የሚመስለኝ የነበረው። ጉልበት ያለው ህግ ነው የሚመስለኝ የነበረው። አሁን ግን ጉልበት ያለው ህገ ወጡ በየትም የሚጨፍረው ቡድን ሆኗል። ይሄንን መንግስት በአጭር ጊዜ ውስጥ በቁጥጥር አድርጎ ማስተካከያ ካልሰጠ እንዴ እዚህ ያለው ሰውስ እንዴት ነው ወጥቶ ሊገባ የሚችለው?
ኦነግ ሸኔ የሚባሉ የመንግስትን ባንክ በሚሊዮን የሚቆጠር ገንዘብ ሲዘርፉ እኮ ማዳበሪያ ወይም የአቅም መገንቢያ አድርገው ነው ሲወስዱት ዝም የተባሉ። በየቀኑ የማይታወቁ ሰዎች መናፍስት ናቸው እነዚህ ሰዎች። ለምንድን ነው በግልጽ የማይወገዙ? በአሸባሪነት እንዲወገዙ ይገባል የተባሉ እንደ አስተያየት ይቀበላል።
የአማራ ሕዝብ ጥቃት የሁሉም በመሆኑ በጉዳዩ ላይ የሀገሪቱ ጠቅላይ ሚኒስትርና አስፈጻሚ አካላት ለምክር ቤቱና ለሕዝቡ ተገቢውን ማብራሪያ እንዲሰጡም ጠይቀዋል።
መግለጫ በጣም ሰልችቶታል ህዝቡም እኛም ሰልችቶናል። እውነቱን ለመነጋገር የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ።